የበሰለውን እንጀራ አልበላንም። ልጅና ሴት እያዝነ ወጣነ። ሴቶቻችንም በየዳገቱ እያዋለድነ እንሽጥ ውሃ ወዲያ ጥለን ልጁን እየታቀፍነ አሁንም ገብተዋን እስቲ በመንገድ የወለድሽ ነይ ቶሎ ብትላቸው ይህን ያህል ሰው ይመጣን። አሁን ችግር ገብቶናን ማሽላንም ለቀቅነ። በሬን እያረዱ ይበላሉ። ዶሮ የሚባል ነገር ደግሞ ዶሮ የሚባል ነገር ወርቄ ብትሄዱ ለመድኃኒት እንኳ ዶሮ አይገኝም። ዶሮ አባረው በኬሻ ነው የሚቆጥሩት። ፍየል አባረው እያረዱ ነው የሚበሉት። ወፍራም በሬ በሀገራችን የለም። አርደውታን በልተውታን።
ቀኔ ገብቷል። ከዚያ ቁጭ እንዲያለ ሀገራችን አንድ የተቆጣጠሩ ሳናስበው ባያን በይህን ቆርጠው ገብተው እንደዚያ ሲሆን ይኸው ወጣን፣ በረሃ ገባን። ከበረሃው መጣ። ከዚያ በቃ እየወለድኩ አድሬ ደግሞ ጧትም ደግሞ መጡ ተገለበጡ ሲሉና ዝግዝጉ በየስርፊያው ሲያርፍ ደግሞ እንዲቸው አድርጌ ደግሞ ሁሉም እንዲኸው ነው። በበረሃ የወለደው መዓት ነው ጠቅላላ ሁሉም እንዲኸው ብለና ደግሞ ዝቅ አልን። ዝቅ ስንል ደግሞ አፋሩ ወዲታይ ደግሞ ወደ ላይ መጣብን። እንዲህ ስንል ስንጠያየቅ አረ እንዲህ ብሎ መርሳ እኮ እንዲህ እንዲህ ብሎ ሴትና ልጅ እየገባ ነው ሲሉና እንግዲህ የሞተውን እየጣልን እንሂድ ያለነ ብለን ይኸው መንገድ ገባን። ቀኑን ሌቱን ዝም ብለን የተጓዝነ በየጣሃው እየሞተ እየጣለ ሞልቷል። እንዲሁ ደግሞ ተላልጦም የገባ ሞልቷል። ሀራ ስንገባ ይኸው በነጣ መኪና ሀራ አንስተን ይሄ መጣን። መቼ ከመኪናው ራሱ ስንት ሰው ጉዳት የደረሰበት ሞልቷል። ስንት ባቲ
አፋር ድንበር ላይ ሆነና ወደ 30 በላይ የወለደ ሴት እህል እንጀራ ሀዚ አንስቶ 16 ቀን እንጀራ አላየ ህዝቡ። አንድ አንድ ቆሎ ተቆልታ ተበዳድሮ ገበሬ የተበላ ቁርስ ነው ትላንትና የገባ ህዝብ። መጀመሪያ የወጣው ህዝብ በበረሃ
የያዝነው ነገር የለንም። ባዶ እጃችንን ዱር ገባነ።
በየመንገዱ የተጎዳውማ ቀርቷል። ግማሹ ጅብ እየበላው ነው። ሽማግሌና ባልቴት ያልሆነለት ቅዋ ያለው እየተጫከነ እየሮጠ እየሮጠ እየተሸሸገ መጣ። እኛማ ችለናዋን አንጀታችንን አስረን፣ ልጆቹ ግን አልቻሉልንም። ችግር አለን በጣም። መንግስት ይርዳን ብለን ነው የመጣን። ባሪዋችንን ስለወጣን።
ሀይ ውሃ እንኳ አልመጣለትም፣ እንኳን ቁርስ ውሃ ቀሊሉ ውሃውን አናውቀው ሀይ ላይ ቆሻሻ ነው። ውሃ ቢገኝም አንጠጣው። እኔን መንግስት አይቶናን አይመስለኝም።